በቃ አትፈልግም። አንተንና ብሩክን ማግኘት አትፈልግም። ተረጋጋና በቃ ነገሩን ለማስተካከል አትፈልግም?
ለምን ለምንድን ነው ሌላ ሰው አለ ነው እዛ ሌላ ሰው አለ። አልገባም። በእናትህ ማይ ባላ ባላ ብዬሻለሁ።
ተው በእናትህ። አሁን ሲጀመር እኔ
በቃ አልገባም፣ አልገባም።
ገብቶ ከሆነ
እሺ አልገባም። በቃ አልገባም። ባላ ብዬሻለሁ። ብቻ ውሰጂኝና በር ላይ አይቻ ትመለሳለሁ።
አይደለም እዚህ ጋር ያልከኝ እያትና መሄድ ትችላለህ።
እረፍ። እሺ ልቀቀኝ፣ እንዳትነካኝ።
ጥሩ ሁኔታ ላይ አይደለም ያለችው
እኮ ገብቶኛል። እሺ እዚሁ አንዴ ሊያዝ በቃ እሺ።
እኔ ጠይቀኝ ብያለሁ እና ብያለሁ።
አንቺ ባትይኝ አሞሻል እኮ፣ እኔ ግዴታ ነው አንቺን መጠየቅ።
በጣም የኔ ነገር ያሳስብሃል አይደል?
አዎ።
ይሄን ነበር እኮ የምትፈልገው አንተ። እንደዚህ እንደሆነ
አንቺ እንድታመሚ ነው እፈልጋለሁ። አንቺ ብቻ ውጡ
አንወጣም፣ አልፈቀደችም። ሀሰን አንዴ ብቻ እኮ ነው ያልከኝ።
እሺ ለማውራት ነገር አለ።
እንወጣ እንዲወጡ ነው የምትፈልጊው?
ምንም የምታወራኝ ነገር የለም።
ሁላችሁም ውጡ በቃ።
እሺ ጥፋቴን ብቻ ንገሪኝ አንዴ። ምን አጠፋው?
ይኸውልህ በጣም የምወደው ወንድሜ ነበርክ።
ነበርክ ሳይሆን ነበር ነኝ ነው። አሁን እኔ ምን አጠፋው?
ነበርክ። ከዚህ በኋላ
እሺ ሰላም አለይኩም፣ እንዴት ናችሁ የኛ ቤተሰቦች? እኔ ያለው አልሐምዱሊላህ። ሀይሚ በጣም አሟታል፣ አይታችሁታል ትናንት ቪዲዮን እና ሀይሚ በጣም አሟታል። በዚህ ሰዓት ሀይሚ የታመመችበት ምክንያት አከሌ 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 ልል ወይንም ደግሞ ሀይሚን ያሳመምኳት እኔ ነኝ ወይ ብሩኬ ወይም ሌላ አካል ነው ልል አይደለም የመጣሁት። አሁን ላይ ታማለች እና እሷን ግዴታ ማየት አለብኝ። ምክንያቱም እኛ በእንደዚህ አይነት ባህሪያችን አይደለም የምንታወቀው፣ አይደለም በህመም በሌላም ነገር ተደጋግፈን የቆምን ሰዎች ነን። ከዚህ በኋላም ተደጋግፈን እንቆማለን እንጂ እኛ እንድንጣላ ከዚህ በፊትም ተናግሬ ነበር። ከሀይሚ ጋር ችግር የለብኝም፣ ከማሂ ጋር ችግር የለብኝም፣ ከብሩኬ ጋር ችግር የለብኝም። እነሱም ልክ እንደዛው ከኔ ጋር ችግር የለባቸውም። አንዳንዴ ነገራቶች ይወሳሰባሉ፣ የማይሆኑ ነገራቶች ውስጥ እንገባለን እና ዛሬ ላይ የመጣሁበት ዋነኛው ምክንያቴ በጣም አሟታል እና ሰው አትፈልግም። ይሄ ነገር ደግሞ ልክ አይደለም። ግዴታ ፈለገችም አልፈለገችም እኛ ከጎኗ መሆን የምንችለው ዛሬ ነው። ምክንያቱም አሁን ታማለች። አሁን ዛሬ ላይ አሟታል። አዎ በጣም አሟታል። በግድም ይሁን እንዴትም ብዬ ግዴታ ሀይሚ ማየት ስላለብኝ አይ እንዴትም ይዛኝ ትሄዳለች። የመጣች ነው። አሁንም ቢሆን መታ አሳምኛትም ቢሆን ሄጄ ጠይቃታለሁ። ማየት አለብኝ በቃ ምክንያቱም አሟታል። ይሄ ሌላ ያለብን ችግር ወይንም ጸብ ምናምን እሱ አሁን ላይ አስፈላጊ መስሎ አይታየኝም። ምክንያቱም ህመም ነውና ይሄ ማለት ነው። ይሄን ስላችሁ ደግሞ ራሴን እንደ ጥፋተኛ አድርጌ ለነገራቶች ሁሉ ጥፋተኛው እኔ ነኝ ወይንም ደግሞ ሌሎች ጓደኞቼ ናቸው ብዬ አይደለም። እኔ አሁንም ቢሆን የሰራሁት ስራ ልክ ነኝ ብያለሁ። አሁንም ቢሆን እኔ ምንም ያጠፋሁት ነገር የለም። ለብሩኬ ብዬ ነው፣ ለሀይሚ ብዬ ነው። አለቀ። ሌላ ይሄ የሚያሽቋልጥ እኔን ልክ አይደለ ምናምን ምናምን ብሎ እኔ የሚናገረኝ ሰው አሁንም ቢሆን እኔ ልክ ነኝ። ስለኔ የማያገባውን ሰው የሚናገረኝ ሰው አይመለከተውም፣ እሱ ራሱ በእኔ ጉዳይ ማለት ነው። ምክንያቱም እኔ እያደረኩ ያለሁት ነገር አሁንም ነገም ከነገ ወዲያም ልክ ነው። እኔ ሀይሚ ሰላመማት ዛሬ ላይ ክፉ ነገር ለመነጋገርም አይደለም የመጣሁት። ምላሴን ቆጥቤ ራሴን የተፈጠረውን ነገር እናንተ እያንዳንዱን ነገር ታውቃላችሁ። ወደኋላ መሄድ አይጠበቅብኝም፣ ምክንያቱም ያያችሁት ነገር ነው። እኔ ጥፋተኛ አድርጎ የሚቆጥረኝ ሰው በራሱ በጣም ነው የሚገርመኝ። ምክንያቱም እኔ ጥፋተኛ አይደለሁም እና ዛሬ በቃ ሀይሚ ታማለች፣ ሀይሚን ለመጠየቅ ብቻ ነው የመጣሁት። ሌላ መልስ ለመስጠት ምናምን ይሄ ሁሉ ቀን ታግሻለሁ። ጀመር 4 ቀን 5 ቀን ምናምን ጸጥ ብዬ ነው የተቀመጥኩት። ብሩክ ሄደ እንኳን ደስ አለህ ምናምን የምትሉኝ ሰዎች በሙሉ ጓደኞቼንም ጨምሮ ማለት ነው። ብሩክ ስለሄደ እኔ ደስተኛ አልሆንም። ብሩክ ሲጀመር ጥሎኝ ነው የሄደው፣ ረግጦኝ ነው አልፎኝ የሄደው እና ለቆኝ ስለሄደ እኔ ለምንድን ነው ደስተኛ መሆኑ? ሳልፈልግ ሳልፈቅድለት እኮ ነው አይደለም። እኔ ቤተሰቦቹ ሳይፈቅዱ ወንድሙ ሳይፈቅድ እኮ ነው የልጅ ተነስቶ የሄደው። በግድ እኮ ነው እንዲፈቅዱ ያስደረጋቸው። እና ለምንድን ነው እኔ ደስ የሚለኝ? ሀይሚም ቢሆን የዛን ቀን የተናገረችኝ ነገር ልክ አይደለም። አንተ እንኳን ደስ አለህ ሸኘኸው። እኔ ሳልሆን አሁን ያው እንደዚህ ለማውራትም አይደለም የመጣሁት፣ ግን በቃ ምን እንደምል አላውቅም። እና ለዚህ ነገር ብሩክ ለመሄዱ አሁንም ቢሆን ሲሄድ ቆማችሁ ያታችኋል ምናምን። ከዛ በላይ ምን እንበለው እንዴ? እኔ በአላህ በማርያም በሙሺ ሞት ይዣለሁ እያለኝ ወረቀቱን ልቅደድ እንዴት ነው የምታስቡት? እንዴት አድርጌ ነው ማስቀረው? እንደዚህ ብሎ እየለመነኝ ይሄ ልጅ ቤኪም ብትሆን ይህ ሁሉ ነገር ሲካሄድ ምን እያረክ ነበር? አሁን እኔ አንተን ተወቃሽ ላደርግህ አይደለም፣ ግን በቃ እኔ እንድታመም የምፈልገው ልክ እንዳልሰራ ማመን መቻል አለብህ። በቃ ልክ አይደለህም አንተም ብትሆን ማለት ነው። አሁን ቤኪ እንደዚህ ምናምን ወይ እኔ ሁላችንም በነገራችን ላይ እንደዚህ እንደምታዩን አይደለንም። ከዚህ በፊት ያለን life ምናምን በጣም የተሳሰረ ነው እና ያው ግማሽ percent ኡ ቢሆን ነው በቪዲዮ የምንመጣው እንጂ ከቪዲዮ በላይ በጣም ነው የምንዋደደው ምናምን የምንከባበረው። ግን አንዳንዴ በቃ ይፈጠራል፣ አለመግባባት ይፈጠራል። በዚህ ደረጃ ግን የሚፈጠር አይመስለኝም። ይሄ እንዳይፈጠር ለፍቼ ነበረ፣ ግን ይሄ ነገር ተፈጥሯል። ምንም ቢሆን እንትን እያላችሁም ቢሆን ዋጡት። ይሄ የተፈጠረውን ነገር እንትና ለማ ብሎ ነው ምናምን ምናምን እሱ ነገር በቃ ማወጥ ያለባችሁ አካል ይሄ አቢሶ የምትሳደቡት አካላቶች ይህን ነገር በቃ አመኑበት፣ አምናችሁ እንድትቀበሉ ነው የምፈልገው። አዎ ብሩክና ሀይሚ የተፈጠረውን ነገር የፈጠረችው ራሱ ሀይሚ ናት። አዎ አሁን ላይ በጣም ታማለች። አሁን ላይ ጸልዩላት፣ ዱአ አድርጉላት እንጂ ሌላ ሀሜት ምናምን ጥሩ አይደለም። ወይንም ሀይሚን መሳደብ ወይ ሀሰንን መሳደብ በቃ ሌሎቹንም ጭምር መሳደብ አሁን ላይ ጥቅም የለውም። ለሀይሚ ወይ ዱአ ማድረግ ወይ መጸለይ ነው። እኔ እንደማስብላት ሌሎቻችሁ ላታስቡላት ትችላላችሁ። አሁን ሌላ ወሬ ምናምን መዘነባበዳችሁን ተውና ማለት ነው። እኔንም ሌላ ነገር አታስወሩኝ። ማይ ልጠብቃትና ሀይሚ ጋር ይዛኝ እንድትሄድ ላድርግ። ትንሽ ታገሱኝና በነገራችን ላይ ካሜራው ግዴታ የሆነው የት ምን ላይ እንደደረሰች ማወቅ ስላለባችሁ ነው እናንተ እና እኔም ደግሞ ዝም ብዬ ባዶ እጄን ከሚሄድ ከነ ካሜራ ሄጄ ባገኛት ይሻላል ብዬ ነው። አብራችሁኝ
ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ?
ማይ መታለች። ደህና ነሽ? ሰላም አትይም አለሽ? ከነ ካሜራ ነው የመጣሁት።
ካሜራ ምን ያደርግላል? ካሜራ ምን ያደርግላል?
ካሜራው
ምን ያደርግላል?
እንትን ነው ማይ አይኔን ለመጠየቅ ስለሚሄድ በዛውም ቤተሰቦች ያለችበትን ሁኔታ ምናምን እንዲያዩ ነው የፈለግኩት።
ካሜራውን አጥፈው።
ለምን?
ካሜራ ምን ያደርግላል?
ቤተሰቦች ያለችበትን ሁኔታ ማወቅ አለባቸው። እኔም ደግሞ
አሳይቻቸዋለሁ።
እንዴ ምንድን ነው ምንድን ነው ትናንት ያሳየሻቸው እኮ ምን ይጨነቃሉ።
አይተዋል፣ ያለችበት ሁኔታ አይተዋል። አይተዋል። በቃ ደህና አይደለችም። እሺ ምንድን ነው አሁን እንደገና ትታመም እንደገና ሲጀምር ለምንድን ነው የምወስድ?
በጣም ነው የሚያስቡት። ልጠይቃት ነው አላናገራት ያለችበት ሁኔታ ማየት አለብኝ። እንዴ እኮ እሱን ማየት አለብኝ።
ደህና አይደለችም አትፈልግም። ማንንም ማየት ማግኘትም አትፈልግም።
እኔ ማንም ነኝ እንዴ?
አይደለም እኔ ማንም ነህ አላልኩም እንረዳትና ደህና እስክትሆን ድረስ በቃ
እኮ ማንንም ማየት አትፈልግም። እኔ ማየት ብቻ ነው የምፈልገው። ምንም በቃ ከፈለገች
አትፈልግም፣ ይብስባታል። በጣም ታማለች ሀሰን።
እንዴት
እኔ በጣም ነው ያመማት። በጣም
እኮ እኔ ላናግራት ሂጂ ልያት።
አትፈልግም፣ ይብስባታል። በጣም ነው ያመማት። በቃ ማንንም ማየት አትፈልግም። አሁንም የመጣሁት በጣም እየጠየከኝ ስለሆነ ነው።
እሺ
ምክንያቱም እኔ አንተ ጥፋተኛ ነህ ልልክም አይደለም፣ ግን ቢያንስ እንኳን እስክትረጋጋ ነገር እናስተካክል።
የት ሆስፒታል ነው ያለችው? የት ሆስፒታል ነው ያለችው?
ምን ያደርግልሃል እሱ? በቃ አልወስድህም። እኔ ይሄን ሁሉ ስደውል ነው በቃ
እሺ ምንድን ነው ያማት?
ለመማት መናገር አለብኝ። ያለችበት ሁኔታ ይሄ ነው ብዬ መናገር አለብኝ። ንገረኝ ቆይ እስቲ።
ማይ በጣም እንትን እያልኩኝ ነው ታውቂያለሽ። ሌላ ሀሳብ ውስጥ እየገባሁ ነው።
አለኝ እኔ ይኸውልህ፣ ግን በቃ ተጨናንቃለች፣ ደህና አይደለችም።
ይኸውልሽ፣ ሌላ ሀሳብ ውስጥ እየገባሁ ነው እና ስሚኝ፣ ሌላ ስሚኝ፣ እኔ ሌላ ሀሳብ ውስጥ እየገባሁ ነው እና ምን እንደምፈልግ ታውቂያለሽ?
የማይሆን ውስጥ እየገባች ነው ያለችው። እሺ ቢያንስ እንኳን በቃ ብቻዋን ተዋት።
አሁን በቃ ሄዶ ሀይሚን ማየት ብቻ ነው የምፈልገው።
ዝም ብለሽ በቃ ምንም እንዳትኛው ሄደሽ አሳይ። በቃ አንዴ ብቻ አገናኝ።
አልወስድም። አትፈልግም። እሱ አትፈልግም።
እኔ አንዴ ብቻ ልያት። እኔም በቃ እኔም አልቀመጥም፣ እሷ ጋር አልቀመጥም። ማየት ብቻ ነው የምፈልገው። አንድ አፍታ ብቻ ልያት።
አትፈልግም።
እኔ ማየት ነው የምፈልገው። አንዴ ብቻ ልያት፣ አሳይ።
አትፈልግም። ትላንትና አይተዋል። በቃ ሳትፈልግ ነው የቀረጽኳት። አልፈለገችም።
እኮ እሱን አይቼ እኮ ነው የመጣሁት ዛሬ።
አትፈልግም እንዴ? አትፈልግም፣ ማግኘት አትፈልግም ሀሰን። እና እሺ እኔ ምን ላድርግ?
እሷ ሳይሆን አንቺ ማትፈልጊ ነው የሚመስለው።
እኔ ምንም እኔ ያለችበት ስሜት በጣም ከብዶኛል። ደህና አይደለችም። እኔ ካልተረዳኋት እሺ ማን ይረዳት?
እሺ ተረዳሁሽ እኮ አንቺንም ተረዳሁሽ። አንዴ ብቻ አሳይኝ።
እኔ ይኸውልህ እሷ ደህና እንድትሆን ብቻ ነው የምፈልገው።
እሺ አንዴ
ሌላ ምንም አላልኩም።
እሺ ቤተኛው
ግን ቢያንስ እንኳን ደህና አይደለችም ተረዳት ለማለት
እሺ አልገባም። እንደዚህ ብቻ በመስኮትም ይሁን
ለምን አልችልም ሀሰን አልችልም። አብሶ ደግሞ በቃ አትፈልግም። አንተንና ብሩክን ማግኘት አትፈልግም። ተረጋጋና በቃ ነገሩን ለማስተካከል አትፈልግም?
ለምን ለምንድን ነው ሌላ ሰው አለ ነው እዛ ሌላ ሰው አለ።
እነ ቤኪ እነ ሄኖክ ጠርቻቸዋለሁ። በቃ ግዴታ ሰው ያስፈልጋታል። እነሱ
እሺ እነሱ ኖሮ ለምንድን ነው እኔ ማንኖረው?
አትፈልግም ነው እንዲመጡ አትፈልግም።
እነሱን ጠርተሽ
አሁን ብቻዋን ወጥያት።
እሺ አንቺ ነሽ የጠራሻቸው እነሱ?
አዎ።
ስለዚህ እነሱ ጋር ደውዬ እኮ ይዘውኝ ይሄዳሉ ማለት እኮ።
እነሱ ሲደውሉ ነው እንዲመጡ የፈቀድኩላቸው።
እና እኔ ስደውል ለምንድን ነው የማትፈቅጂልኝ? እኔ ስደውል ለምን አትፈቅጂም? እነሱ ሲደውሉ ይዘሻቸው ሄደሽ።
አትፈልግም። አብሶ አንተና ብሩክን ማየት አትፈልግም። ትረጋጋ እንዴ። ህመሟ ላይ ህመም ጨምርባት። ቢያንስ እነሱ አጠገቧ እንዲሆኑ ነው የጠራቸው።
እሺ እኔ እንዳብድ ነው የምትፈልጊው? በጭንቀት እንድሞት ነው የምትፈልጊው?
እኔ እንደዛ አላልኩም። ሀሰን ያንተንም ስሜት እረዳለሁ፣ ግን አሁን የእሷ ስሜት ነው።
እሺ አልገባም። እሺ አልገባም፣ አልገባም። በእናትሽ ማይ ባላ ባላ ብዬሻለሁ።
ተው በእናትህ። አሁን ሲጀመር እኔ
በቃ አልገባም፣ አልገባም።
ገብተው ከሆነ
እሺ አልገባም፣ በቃ አልገባም። ባላ ብዬሻለሁ። ብቻ ውሰጂኝና በር ላይ አይቻ ትመለሳለሁ። ካሜራው ክፍልሽ ይቀራል።
እሺ
እንሂድ።
ያው የአንተንም ስሜት ልረዳ እየሞከርኩኝ ነው።
በቃ እሺ፣ እሺ፣ እሺ።
ግን ምንም እንድትላት አልፈልግም። ይኸውልህ በመስኮት አይታት እንድትመለስ ብቻ ነው የምፈልገው። እሺ ና።
ኧረ እንዴት ልርሳችሁ፣ እንዴት ልተዋችሁ፣ ከነፍሴ ጋር ድርብ ስውር ተሰፍታችሁ ማን ከማን ይበልጣል?
አልገባም ብለኸኝ ቤኪ
ቤኪ አይደለም
ሀሰን አይደለም በዚህ ጋር ያልከኝ እያትና መሄድ ትችላለህ።
እሺ ልቀቂኝ፣ እንዳትነካኝ።
ጥሩ ሁኔታ ላይ አይደለም ያለችው
እኮ ገብቶኛል። እሺ እዚሁ አንዴ
እንድትገባ አልፈልግም። ማየት ብቻ ነው
ካልሆነ
ሀሰን ይሄን ሁሉ ተጨቃጭቀን የመጣው ሀሰን ምን ሆነህ ነው?
እሱ እኮ እሱ ነው የመጣው ነው። ምን ማድረግ እንችላለን?
ለምን መጣ?
ሀይሚ ቆይ ቀስ በይ።
ትንሽ ትንሽ እሺ፣ አልነካሽም፣ አልነካሽም፣
ቆይ ቀስ በይ ሀይሚ። አስኪ ጠጋ በል እስኪ አንዴ። ጠጋ በል።
አልነካትም። እሺ
እሺ ቆይ እሺ ተረጋጋ።
ውጣልኝ!
ማየት እፈልጋለሁ ብቻ ስላለኝ ነው የመጣሁት።
አልፈልግም፣ ይውጣልኝ።
ቆይ ሀይሚ ተረጋጊ።
እሺ ሀሰን ሊያት ብቻ አይደለ እንደ ያልከኝ
ሁለታችሁም ውጡ።
ይዩሽና ይወጣሉ። ሀይሚ ይዩሽና ይወጣሉ።
እኔ አልፈልግም፣ አልፈልግም፣ በቃ አልፈልግም። በእናታችሁ አልፈልግም።
በቃ እሺ በቃ ሀሰን ሊያት ብቻ ነው ያለችው። ቤኪ ሁለታችሁ ማየት አትፈልግም። በቃ እኔ ነኝ ሁሉ ጮህ ያመጣሁት። እሺ ውጡ በቃ።
እሺ አትጩህ። ቆይ ተረጋጊ፣ ዶክተሩ ይመጣል።
እንዴ
ምንም እኛ ለማለት አትሞክር።
እሺ አትጩህ።
ምን ማለት ነው?
እሺ እወጣለሁ። እሺ አንዴ ብቻ እወጣለሁ።
አልፈልግም፣ አልፈልግም።
ሀሰን በቃ ተው፣ አሟታል።
በቃ እሺ ተው ሀሰን ሊያት ብቻ ነው እንደ ያልከኝ በቃ ያሟታል በቃ።
ዶክተር አይቷታል። እንነግርሃለን። በቃ እሺ እንደዛ እያታል።
አይደለም ሀይሚ ልቀቂ። ሀይሚ ሀይሚ ትንሽ ብቻ ትንሽ
ተዋት በቃ ሀሰን በቃ ሂዱ በቃ።
ምንም የምታወራው ነገር የለም። ዞር በል፣ ዞር በልልኝ። አልፈልግም። ከማሂ ውጭ
እኔ እኮ ስላመመሽ ነው የመጣሁት።
በቃ ሂዱ በቃ እሺ።
አልፈልግም፣ አልፈልግም፣
እኔ እኮ አሁን ነው ማስፈልግሽ።
አልፈልግም።
ተረጋጋና ሁላችሁም ታወራታላችሁ። በቃ ማየት ነው አይደል የፈለጋችሁት?
እሺ ተኝ በቃ እሺ፣ አረፍ በይ በቃ እሺ። አነካሽም እኔ
ቤኪ ድምፅህን መስማት አልፈልግም።
በቃ እሺ፣ አታስጨንቋት።
ውጡልኝ፣ ወይኔ ልውጣላችሁ።
አይደለም ተኝ።
በቃ ሌላ
ሀሰን አንዴ ብቻ ነው እኮ ያልከኝ። በቃ መውጣት ትችላለህ እንዴ? እኔ ነኝ ከዚህ ውስጥ ይዤ ከመጣሁት።
ምንድን ነው የምታወራኝ?
ማውራት ነገር አለ። እኔና አንቺ ብቻ ውጡ። እሺ ሁላችሁ
አንወጣም፣ አልፈቀደችም። ሀሰን አንዴ ብቻ እኮ ነው ያልከኝ።
እሺ ለማውራት ነገር አለ።
እንድወጣ ትፈልጊያለሽ?
ምንም የምታወራኝ ነገር የለም።
እንዲወጡ ነው የምትፈልጊው? ሁላችሁም ውጡ በቃ።
ውጡ በቃ። ሲጀመር ለምን
ሀይሚ በእናትሽ እኛ እኮ አንቺን ለመጉዳት ያደረግነው ምንም ነገር የለም። ሀይሚ በእናትሽ
በጣም በጣም እኔን ለመጉዳት ብላችሁ ምንም ያደረጋችሁ
አንቺ ለምን ብለን ነው መንጎዳኛ? ለምን ሀይሚ አንቺ ቤት
አልችልም ሀሰን ልትረዳችሁ አልችልም። በእናትህ
እረፍት ያስፈልጋታል እኮ።
በቃ ትረፍና ታናግራታለህ።
እኔ ለዚህ ነው በቃ እኔ ራሴን ደህና ማድረግ እፈልጋለሁ። እናንተ ማየት አልፈልግም።
ምን አደረግንሽ እኛ?
ምንም
እኛ እኮ ህመምሽ ልንሆን አይገባም።
በቃ ገደል ግቡ ስትፈልጉ፣ አይመለከተኝም። ዞር በሉ በቃ ህመሜን ላስታምበት። ማናችሁም አታስፈልጉኝም። ማናችሁም ሰማህ
አንቺ ምን ይዘሻቸው መጣሽ?
ማናችሁም አታስፈልጉኝም።
እኮ ነው መጥቷል ሰዓት እኮ እንዳይገቡ እያለች ነበር።
ማናቸውም አያስፈልጉኝም። ማሂ ለዚህ ነበረ ትናንት ቪዲዮ አይቀረጽ ያልኩሽ ለዚህ ነበር። በቃ ይሄ እንደሚፈጠር
እሺ አሁን ብዙ አታውራ፣ ሰው ደግፋ ተኝ፣ እረፍት አለ።
በእናታችሁ ሁሉንም ነገር እኔ አንዴ እሱ ማውራት ፈልጋለሁ። በቃ ከዚህ በላይ ህመም የሚሆንብኝ ነገር የለም።
እሺ ተረጋጊ። መጀመሪያ አንቺ ምን ቀድመ ተኝና
ሀሰን በጣም ነው ድምፅህ መስማት ያስጠላኝ። በጣም ማለት ነው። እኔ ግን እኔ ጠይቀኝ ብያለሁ እና ብያለሁ።
አንቺ ባትይኝ እዛ አሞሻል እኮ እኔ ግዴታ ነው አንቺን መጠየቅ።
በጣም የኔ ነገር ያሳስበሃል አይደል? ይሄን ነበር እኮ የምትፈልገው አንተ። እንደዚህ እንደሆነ ዞር በል በእናትህ በቃ ዞር በል።
ምንድን ነው እኔ አንቺ እንድታመሚ እኔ እፈልጋለሁ።
ከቻልክ ዞር በል። ምንም አታውራኝ። በቃ ምንም ለማስረዳት ምንም አትሞክር። ቤኪ በእናትህ በቃ እኔ አንተን ይኸውልህ ስማኝ፣ አንተ በጣም ጥሩ ልጅ ነህ። እኔ አንተን ማስቀየም የምፈልገው አይነት ሰው አይደለህም። ሁሉንም ነገር አውቀህ እንዳላደረግክ አውቃለሁ።
በእናትሽ እኔ እንደዚህ ምንም አስቤ ያደረኩት ነገር የለም።
ይገባኛል፣ ግን እኔ ማናችሁንም ማውራት አልፈልግም። አሁን ያለው ስሜት ጥሩ ላይ አይደለሁም።
እያለች አይደለም ግን መረዳት አትችልም።
እኛም አስቢልና ታመሽ ስናይ እኮ እኛም ሰላም አይሰማንም።
በእናትህ
እኔ አሁን ላይ እናንተን የምረዳበት ሁኔታ ላይ አይደለሁም።
በጣም
እሺ ለዛ እኮ ነው የመጣሁት። በቃ ዝም ብለሽ ተኝና በቃ ትተኛ በቃ ዝም ብለህ
አልተኛ ምን አገባ? ተኛው አልተኛ ምን አገባ?
እንዴት ነው የማያገባኝ?
አንተ ስላልከኝ ነው እንዴ እንትን ያልኩት።
ሀይሚ በራስሽ ስትይ ደግፍ በጀርባሽ አትነሽ፣ አትነሽ።
በእናታችሁ ከምንም በላይ የእናንተ መምጣት ነው ህመም።
ተያቸው እነሱ ይወጣሉ። በቃ አንቺ ብቻ ዝም በይ፣ ተኝ፣ እረፍት አድርጊ።
ስትረጋጋ ትመጣለች።
ማለት ዶክተሩን ጥሪውና
ስረጋጋ ማያቸው እኔ እነሱ ማየት አልፈልግም።
ላይ ታናግሩታላችሁ።
ጥሪው የት እና ብዙ ዶክተሮች ናቸው። ጥሪውና አናግረን ነው እንሄዳለን።
ለምንድን ነው የምታናግሩት?
ያለሽበትን ሁኔታ ማወቅ እፈልጋለሁ።
አልፈልግም። ምንድን ነው የኔ ሁኔታ ለምንድን ነው?
ቤኪ ሀሰን፣ ለዚህ ነው እንደ የመጣችሁት? ይሄን ሁሉ ያስጨነቃችሁኝ እሷን ማየት ብቻ አይደል ያላችሁት? በቃ ውጡ እሺ። ከዚህ በላይ አታስጨንቋት እንዴ።
በጣም ደህና ነኝ። ይኸው አያችሁኝ፣ መተንፈስ እችላለሁ።
በቃ ስትረጋጋ-
አልሞትኩም። ፈጣሪ ይመስገን አልሞትኩም፣ አለሁኝ።
እንዴት ነው
ይሄን ነበር አይደል የምትፈልጉት?
እንዴት ነው የምታስቢው? እንደዚህ እኮ ስትይ ልትገሉኝ ነው እኮ ነው የሚመስለው።
እኮ አለሁኝ በቃ አይደለ?
እና የአንቺ መታመም ለእኛ ደስተኛ የሚያደርገን ይመስልሻል?
ደህና ነኝ። ውጡ፣ እሺ፣ ውጣልኝ። ደስተኛ አትሆንም። እኔ በመታመሜ ደስተኛ አትሆንም አውቃለሁ። እሱንም ልታሳየኝ ስለፈለግክ አመሰግናለሁ። ግን አሁን እኔ አልፈልግም። በቃ ህመሜን ላስታምበት። ውጡልኝ፣ እሺ ውጡልኝ።
ተረዷት። ሀሰን እንደዚህ ልትሆን እንደ የመጣኸው? እዛ ምንድን ነው ያልከኝ? አንዴ ብቻ ላያት ነው እንዲህ ልትለኝ ነው የመጣኸው?
እንዴት ነው የምትፈልጊው? እንደዚህ አሟት ለቂያት ልሂድ?
ያን ሁሉ የለመንከኝ ለዛ ነው? እንዴት ነው እያሰብክ ያለው? ደህና አይደለችም። በቃ ተው። ከኔ ጋር ነው እንዴ መጣላት የፈለጋችሁት?
ማሂ በቃ ተይው። ትናንት ነው ያጠፋ ነው ያጠፋሽው ትናንት ነው። እኔ ለዚህ ነበር በጣም ሰላሜን አግኝቼ ነበር።
ምንም
በቃ እሺ ውጡ፣ ውጡ። በቃ እንዴ ምን ይሆናችሁ ያላችሁት?
አትጩሂ እሺ። ሌሎቹን ታማሚ ነው የምትበጠብጪው እኮ ሌላ ታማሚ ነው የምትበጠብጪው።
እናንተ ናችሁ የምታስጩሁኝ እሺ ሌላም ይሁን ምንም ይሁን እናንተ ይሄን ሁሉ ያላችሁት ልታያት ነው። አሁን ውጡ በቃ። ከዚህ በላይ አታስጨንቋት ልጅቷን።
ምንድን ነው የምታወራኝ?
እንዴ በቃ ካይ በቃ
ቆይ እስኪ ልስማው። ምንድን ነው የምታወራኝ?
ምንድን ነው ያደረግኩሽ?
ምንድን ነው የምታወራኝ?
ለምንድን ነው እኔ ማየት ደበረኝ የምትይው?
ሀሰን አሁን በቃ ስለተፈጠረው ነገር
ምንድን ነው እኔ ያሳመምኩሽ? ስለተፈጠረው ነገር ላወራ አይደለም የመጣሁት። ጤንነቱ ስለ ጤንነቱ እኮ ላወራ ነው።
ስትረጋጋ ታወራታለህ። በቃ ደህና ናት።
ስለ ጤንነቱ እኮ ላወራ ነው የመጣሁት።
በቃ አሁን ደህና ናት። ይባስ እየተረበሸች ያለችው አሁን እናንተ በመምጣታችሁ ነው እንዴ።
አውቃለሁ ስለተጨነቃችሁ ነው እንደዚህ ሆናችሁት፣ ግን በቃ ካያችኋት ይበቃል።
አማላጅ ማን ሆነ ማን ለላከለሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው ሆዲፍጀው ሆዲፍጀው፣ ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ
እሺ እንድወጣ ነው የምፈልጊው? እወጣለሁ። እሺ ጥፋቴን ብቻ ንገሪኝ። ምን አጠፋሁ? እውነቱን መናገሬ ነው ጥፋቴ? ለዚህ ነው የጠላሽኝ? አይኔን እንዳላይ የምትይኝ ጥፋት አጥፍቻለሁ? ምን አጠፋሁኝ? ልጮህ አይደለም የመጣሁት። አሞሻል።
ይኸውልህ በጣም የምወደው ወንድሜ ነበርክ።
ነበርክ ሳይሆን ነኝ ነው። አሁንም እኔ ምን አጠፋሁ?
ነበርክ። ከዚህ በኋላ አይንህን ማየት አልፈልግም።
እሺ ምንድን ነው ያጠፋ ነው? ምን አጠፋው? ንገሪኝ እስኪ።
ያጠፋኸውን ታውቃለህ።
ምን አጠፋው?
ያጠፋኸውን ታውቃለህ።
ምን ልክ ነኝ እኮ።
ሀይሚ ተረጋጊ።
ለራስህ ነው ልክ የሆንከው ሀሰን።
በቃ አትከራከር።
እኔ ልከራከር አይደለም የመጣሁት።
የሚወራበት ቦታ አይደለም።
ሄኖክ ብዙ ማታውቀው ነገር አለ።
እሺ ሲሻላት አታወራትም? ሲሻላት ታወራታለህ።
እሺ እኔ እኮ አሁንም እኮ ላያት አልፈቀደችልኝም።
አየሃት ይበቃል። በቃ ሂድ፣ በቃ
እሺ አየኋት አይደል? እኔ ነገሩን ምን አመጣው? አላመጣውም እኮ ላያት መጣው ውጣ እያለችኝ ነው። ለምን ትለኛለች? ለምን ትለኛለች? ውጣ ለምን ትለኛለች? ለምንድን ነው የምትይኝ? ለምንድን ነው የምወጣው? ላይ
ሀሰን አሟታል። በቃ ቤኪ ለምን አትሄዱላትም እንዴ?
ምንድን ነው የምትለው አንተ?
በእንደዚህ አይነት መልኩ አይደለም ማውራት ያለብን።
እኔ እኮ ላያት እኮ ነው የመጣሁት።
በቃ መውጣት ትችላላችሁ ሁላችሁ። እሺ ምን እየሆናችሁ ነው ያላችሁት? እንዴ? በቃ መሄድ ትችላላችሁ።
አማላጅ ማን ሆነ ማን ለላከለሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ፣ ካንቺም ቀረ ነገር ከኔም ቀረ ነገር፣ ሚስጥር መደባበቅ ያለ መነጋገር፣ የኔንማ ናፍቆት ያለ እኔ ማናውቆት፣ ማውራት ምንም አልበጀው ሆዲፍጀው።